ጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
አንድን ሰው የመንካት የመድረስ አገልግሎት ማለት ነው።
የምድሪቱ ኩራት የነበሩ፣ ችላ የተባሉ፣ ተመልካች ያጡ፣ እንክብካቤ የሚያስፈልጓቸው በርካታ የአገራችን ወገኖች እንዳሉ መረጃዎች ከመጠቀሙ ባለፈ በአገራችን በዓይናችን የምናየው እውነታ ነው።
ተጨማሪ ለማድረግ ሳይሆን ሰብሰብ አድርጌ የምንሰራቸውን ነገሮች ለማውራት ያህል፣ ያው የተቋቋምነው አረጋውያን ክብር የተሞላበት የተሟላ ሕይወት ኖረው እንዲያልፉ ለማብቃት ነው። ይህንን ራዕይ አድርገን ስንነሳ በምን አይነት መንገድ ነው ይህን ነገር achieve የምናደርገው ብለን በምናስብበት ጊዜ ያስቀመጥናቸው አካሄዶች አሉ። አንደኛው አረጋውያን የስነ ልቦና ድጋፍ ያስፈልጋቸዋል። የስነ ልቦና ድጋፍን ማግኘት አለባቸው። ሁለተኛው የጤና ድጋፍ ወይም ደግሞ ከጤና ጋር ተገናኝቶ የሚያስፈልጋቸውን ነገሮች ድጋፍ ያገኛሉ። ሌላው አረጋውያን የሚቸገሩበት ነገር ያው የኢትዮጵያን የአኗኗር ሁኔታ የምናውቀው ነው። በተለያየ ችግር ልጆቻቸው ልጅ ይወልዱና እነሱ ላይ ጥለው ወደ ሌላ ስራ ወይም ደግሞ በህይወትም የማይኖሩ ይኖራሉ። ስለዚህ አረጋውያን በሌለ ገቢ ምንጭ እንደገና ሶስተኛ ትውልድን የማሳደግ ኃላፊነት ያርፍባቸዋል እና ያ ራሱን የቻለ ጭንቀት አለው። ምን ላድርግ የሚል ሀሳብ ይጨምርባቸዋል። ስለዚህ ይሄንን ሸክም መጋራት አለብን በሚል የልጅ ልጆች ድጋፍ ይሰጣል። ብዙ ያልሄድንበት ግን አስፈላጊ ነው ብለን የምናስበው፣ ብዙ ጊዜ የግብረሰናይ ድርጅቶች የምንሰራቸው ነገሮች መስጠት እና በዛ ድጋፍ ሰዎች እንዲመረኮዙ ወይም ደግሞ እዛ ላይ ብቻ መሰረት ያደረገ የህይወት ጉዞ እንዲኖራቸው ያደርጋል የድጋፍ አሰጣጣችን። እኛ ከምንሰራውም ስራ አንጻር ወጣቶች ላይ በምንሰራው እሱን እየሞከርን ነው። አረጋውያን ላይ ሞክረን ብዙ አልሄድንም። አንድ ስምንት ሰው ላይ ሞክረን ሁለት ሰው ነው effective የሆነልን። የምግብ ዋስትናን ማስጠበቅ፣ ራሳቸው የሆነ ያህል የገቢ ማስገኛ ስራ እንዲሰሩና ራሳቸውን እንዲችሉ ማድረግ። ግን የኢትዮጵያ የአረጋውያን የምንላቸው ከ65 ዓመት በላይ ያሉ አረጋውያን ይሄ በአካልም በጤናም የተለያዩ ችግሮች ውስጥ ስለሚሆኑ ብዙ ነገር ይቸግራቸዋል። ሌላው ደግሞ አረጋውያን የተለያየ ፍላጎት አላቸው፣ መብት አላቸው እንደ ማንኛውም ሰው። ስለ እሱ